ምንድነው የታዘብናቸው ትዝብቶች ናቸው። ራሳችንንም ይነካል።
አዎ።
በተለይ እነዚህን ቀናት ቫይረሱ እኛ ሀገር ገባ ከተባለ በኋላ ሰዎች ላይ ያየኋቸው በጣም የገረሙኝ reaction ኖች ናቸውና ስለ እነሱ ነው የምናነሳው። ብዙዎቻችንም የገጠሙን ነገሮችም ወይም እኛም ያደረግናቸው ነገሮች እንደሆኑ አስባለሁኝ። ስለዚህ የመጀመሪያው በጣም ብዙ ሰዎች ጋር ያለው ሀሳብ በሽታው እኔ ላይ አይሰራም የሚል አይነት አመለካከት አለ። ማለት እኛን በጣም አዎ
አይዘኝም አይዘንም እባክህ አይዘንም
ጥቁሮች አይነካ ምን
ኢትዮጵያውያኖች በተለይ ደግሞ ከጥቁርም አልፎ እኛ ኢትዮጵያውያን የሚል አይነት ስሜት አለው።
ኧረ ሀበሻ አይዘውም እባክህ እንደዚህ አይነት
ምን
አዎ
ነገር አለ የተሳሳተ።
እንዳትሆን ነው የሚለውም ነገር አለ።
በጣም ያስደነግጣል። ይሄ ማለት መላው ዓለም ተረብሾ በጣም ብዙ ነገሮች ሂደቶች እየተካሄዱ እየተደረጉና እኛ ጋር ደግሞ ሲደርስ ቢያንስ ማድረግ ያለብንና ማድረግ የሌሉብን ነገሮች እንኳን እንድናውቅ ሆኗል። በጣም ጊዜ ስለነበረው ማለት ነው። እና በተደጋጋሚ እንሰማዋለን ሁሌ ተይዘውም አይተናል።
ደግሞ ኢትዮጵያውያንም ተይዘውም አይተናል።
አዎ ምንም አለመያዛችን ምንም ኢትዮጵያዊ መሆን አይደለም ነገሩ ማለት ነው።
አዎ።
ስናነሳው እንደነበረው ዘር፣ ሃይማኖት፣ እድሜ፣ ጾታ እንደዚህ አይለይም። ስለዚህ እኛ ምንም የተለየን ሰዎች አይደለንም፣ ሰዎች ነን። በሽታ ያጠቃናል።
መያዙ የማይቀር ነው።
አዎ ስለዚህ አዎ ለምንድን ነው ወይ በቃ በጣም ደግሞ በጣም የሚገርመው እንደው በጣም የነቁ የምንላቸው አይነት ሰዎችም እንደዚህ አይነት ሂደት ውስጥ አሉ ማለት
በቃ ጥንቃቄ ካልወሰድን።
አዎ።
በቃ እኛን ምንም አያደርገንም። እኔ እደነግጣለሁ። ምክንያቱም እንሰጋለን። በቃ ለመኖር ነው አይደለም የምንኖረው፣ በየጊዜው የምንለፋው የምናደርገውና እሺ እኛንስ ቢሆን እሺ it's fine በቃ ለራሴ ኃላፊነቱን ወስዳለሁ።
አዎ።
ግን ነገ ሄጄ family አለኝ፣ ቤተሰብ አለኝ፣ ምነካው ማላቃቸውን ሰዎች ሁሉ ነካለሁ።
ሌሎችንም ሰዎች ደግሞ አዎ ምንድነው ደግሞ ህመሙ ብዙ ጊዜ ተብሏል። ምናልባት በወጣቶች ላይ የሞት የመግደል ደረጃው አነስተኛ ሊሆን ይችላል።
አዎ አዎ
ያ ግን የሚያዘናጋ አይደለም። በሽታውን እናስተላልፋለን። ስለዚህ ተጋላጭ የሆኑ የበለጠ ለበሽታው የሚጎዳቸው የህብረተሰብ ክፍሎች ደግሞ አሉ።
አዎ
ቅድም ዶክተር ሙኒር ሲሉ እንደነበሩት አይነት ማለት ናቸው። ስለዚህ ቤታችን ውስጥ ያሉ በየቦታው ያሉ ሰዎች አሉ። ለምን እነሱ ሞት ምክንያት እንሆናለን? ከዛ ደግሞ አዎ የሚፈጥረው አደጋ አሁን ይሄ እንደ ቀላል ታይቶ ሊሆን ይችላል።
በጣም በጣም
ቅድም እንዳልነው ነው። ጣሊያኖች እንደዚህ ነው ቸል ብለውት በአጭር ጊዜ ውስጥ ግን የሁሉ ደረጃ መድረስ የቻለው 27,000 በጣም ብዙ ነው እና ከሆስፒታሎች ከአቅማቸው በላይ ሆኖ የሕክምና ሰዎች ከየቦታው እየተጠሩ ማድረግ ማከም የማይቻልበት ደረጃ ላይ እየተደረሰ ጭራሽ ልክ እንደ ባለፈው ቅዳሜ ስናነሳው ነበር አይደለም? ይሄ catastrophe medicine እንደሚባለው በጦርነት ጊዜ በጣም በከባድ ጊዜ እንደሚደረገው ሰዎች እየተመረጡ በቃ ከዚህ በኋላ እንዲሆን ነው ምክር ሁሉ የቀረበው ከአቅም በላይ ስለሆነ በቃ ብዙ ሊቆይ ይችላል ተብሎ የሚታሰበው ወደ እሱ እንዲያክሙት እነዛ እድሜያቸው የገፉ የከፋ ህመም ያለባቸውን ሰዎች ግን በኋላ ለማከም ማለት ነው።
ርብርቡ እሱ ላይ ጠንከር ይላል።
ይሙቱ እንደማለት እንደ መፍረድ ማለት ነው። እስኪ ይሄ በቃ ከችግር ጊዜ የሚመነጭ ነገር ነው።
በጣም ከባድ
ይሄ በጣም ሰለጠነች በተባለችው ሀገር በአውሮፓዊቱ ሀገር እንደዛ ከተፈጠረ እኛ ጋር ነገ የማይሆንበት ምክንያት የለም። አንደኛ እኛ ጋር አይመጣም ብሎ መዘናጋት ብዙ ሰዎች ጋር ነበረ። 100 ሀገር እስኪደርስ ድረስ ኢትዮጵያ አልመጣም ነበረ። ስለዚህ ኧረ እኛ ጋር አይመጣም እንደዚህ ስንል ነበረ።
ነው።
ግን ያው መጣ።
ሲመጣ ደግሞ የሞት አለ እንዴ የሚል ጥያቄ ተነሳ።
ማምለጥ የሚቻልበት አይደለም። አዎ ስለዚህ እንደዚህ አይነት መዘናጋት ደግሞ ሲመጣም ደግሞ እንዴት እንደተቀበለው የነበረውን ድንጋጤ ደግሞ አይተናል አይደለም?
አዎ
ሰዎች እንዴት እንደተረበሹ የዛን
በጣም
ፋርማሲዎች እንደዚህ እንዴት ባንዴ ነው የተጠቅለቀለው ቦታው።
ቀን። አዎ እና ይሄ የከተማውን ኑሮ ብቻ አይደለም የምናየው። ወደ የከተማው ኑሮ በጣም የተወሰነው percent ነው በሀገራችን። ወደ ገጠር ደግሞ ሲገባ ያለው የሕክምና እንኳን እንደዚህ አይነት ወረርሽኝ ገብቶ አይደለም በደህናውም ጊዜ ሕክምና አገልግሎት ማግኘት የሚችሉ ዜጎቻችን ቁጥር በጣም አነስተኛ ነው።
እሱ ነው ደግሞ
በጣም ችግር ውስጥ ነን ያለ ነው እና ያ ሲገባ ያንን መገመት ይቻላል። እንደውም ፍስሐ ተገኝ ጋዜጠኛ ላሊበላ ነው ያለው ትዊት አድርጎ ነበረ እየነገረኝም ነበረ። እዛ ወሬው ገጠር ነው ላሊበላ አልፎ በጣም በጣም ጥልቅ የሚባል ገጠር ነው። በብዙ የእግር መንገድ የሚያስኬድ ነው። ግን ወሬው ተዳረሰ እና ደግሞ እዛ ወሬው ሲመጣ በተሳሳተ ሁኔታ ነው የሚመጣው የመጣው።
እንዴት? እሺ
በቃ የሆነ ገዳይ የሆነ ነገር በቃ አሁኑኑ ይዞ አሁኑኑ የሚገድል አይነት ነገር እንደመጣ በወሬ ወሬ ተዳረሰና በቃ በሌሊት ተኩስ ተተኮሰ።
እም፣ እም፣
በቃ ተነሱና ያው ህዝቡን ለመቀስቀስ ማለት ነው። ፌጦ ምን እንደዚህ ባህላዊ ነገሮች
እም፣
አዎ።
እንዲያዘጋጅ ነው የተደረገው።
አዎ፣
እንግዲህ ያው ከብዙ ነገሮች ተስተጓጉሎ እዛ ውስጥ ሊገቡ ነው ማለት ነው።
እም፣
ያው በራሳቸው መንገድ ቅድመ ዝግጅት ያደርጋሉ። ግን ቢገባ ምን ሊሆን እንደሚችል መገመት ነው። ብዙ ግንዛቤ
እህ፣
በጣም
በሌለበት እንኳን በገጠር ውስጥ አይደለም፣ የተሻለ ግንዛቤ ባለበት በከተማ ውስጥ እንኳን ምን እየሆነ እንደሆነ እያየነው ነው።
አዎ። በየቀኑ social media የሚጠቀም፣ ሬዲዮ የሚሰማ፣ ቲቪ የሚያየው ማህበረሰብ ማለት ነው
አዎ።
አዎ፣ ስለዚህ እዛ ደግሞ ሲሆን ብዙ ህዝብ ያለው እዛ ነውና ምን አይነት ቀውስ ይዞብን እንደሚመጣ
ምን እያደረገ እንደሆነ እናውቃለን። በጣም
በትክክል።
መገመት ይኖርብናል።
አዎ፣
ስለዚህ አሁን አይ እኔ ምንም አይዘኝም፣ ኧረ ዝም ብሎ እባክህ ጨብጠኝ እንደዚህ የምንለው ነገር
ቀልድ የሆነ
ምንም አዎ።
በጣም ብዙ ዋጋ ሊያስከፍለን ይችላል። እንደ ቀልድ ማየት የለብንም።
እህ፣
ሌሎች ሀገራት እንደውም በእንደዚህ የሚያሾፉ ጭምር እየተጠየቁ ነው።
እህ፣
አዎ፣ የተከሰሱ
አዎ፣
አዎ።
ገንዘብ
እየተከሰሱ ነው።
ሌሎች
እየተከፈለ አዎ
አዎ፣
በእንደዚህ
አዎ
ምክንያቱም በእነሱ ቀልድ ሌላው መጎዳት የለበትም።
እህ፣
በእነሱ joke ሌላው እንደዛ ውስጥ መግባት የለበትም።
አዎ
ስለዚህ ይሄ እንደ ቀልድ መታየት የለበትም።
እህ፣
በህግም የሚያስጠይቅም መሆን አለበት። ገና አሁን ይሄ መቼም እዛ ደረጃ ላይ አልደረስንም። ብዙ ፈተና ነው፣ ብዙ ችግር ነው ያለብን። ግን የ social distancing ወይም ቅድም ዶክተሩ ያሉት ማህበራዊ መራራቅ
እህ፣
አዎ አዎ
የተባለው ግዴታ የሚሆንበት ሁኔታ ሊፈጠር ይችላል።
እህ፣
ያንን የማያደርግ በህግ ሊጠየቅ ይችላል። የአስቸኳይ ጊዜ አዋጅ እና አሜሪካ አውጇል። እኛም ወደዛ ልንሄድ እንችላለን።
እህ፣
እህ
ስለዚህ በህግ የሚጠየቁ ሰዎች ይኖራሉ ማለት ነው። እስከዛ ድረስ ነው የሚኬደው ዜጎችን አገርን ለማዳን።
አዎ
ግን አሁን ይሄ እንደ ቀልድ አንቺ እንዳልሽው አረ ማንም ምንም አትሆንም፣ ምንም አይነካህም፣ ና ጨብጠኝ ዝም ብለህ እንደዚህ ብሎ ነገር አይሰራም።
እህ፣
ስለዚህ አዎ መስራት የለበትም እና እሱ በጣም
መስራትም የለበትም።
አዎ።
ምን ደግሞ አይ ምን ጉዳትስ አለው ነው የኔ ጥያቄ።
የሚያስተዛዝብ ነው።
ሰላም ባንል ምን ጉዳትስ አለው? ይሄን ያህል
አዎ
እህ፣
የሚያቃውስብን ነገር ያለ አይመስለኝም። እና ሌላው ትዝብቴ እንዳልከውም ሰላም ከመባባል ጋር ነው። በቃ ይሄ የሰላምታ ጉዳይ በጣም የሚሳቅበት የሚቀለድበት ነውና እኔ ልክ በማግስቱ ይመስለኛል አዎ ቅዳሜ ቀን ሰዎች ሰላም እያልኩ አልነበረም እና አንድ ጓደኛዬ ናት በቃ አይ እኔ አልልም ሰው ሰላም አልኩኝ ማለት ነው።
እህ፣ በጣም።
እና አሁን መረዳዳት አለብን ገባ ሰላም አልልህም ካልኩኝ እኔ ሁኔታውን የምንሰማው ነገር ነው በየቀኑና ሮጣ መታ ምናምን በቃ አዎ እና እየሳቁ ምናምን ነው እዛ ጋር የነበሩት ሰዎች እና በወቅቱ እኔም ስቅ ያለው በእርግጥ ግን ምንም የሚታወቅ ነገር አይደለው።
እህ፣ አዎ፣ የሚጠመጠም ደግሞ አለ መጥቶ።
እኔ የት ልሁን ምን ላድርግ እዚህ ጭንቀት ላይ እንኳን ባንደርስ ቢያንስ ራሳችን እያለማመድ ነው ብንጠብቀውስ ምን ችግር አለ ማለት
እህ፣
አዎ፣ ግን ደርሰናል እኮ አሁን አለ እኮ
የሆነ አዎ
በቃ ገብቷል።
በሽታው አጠገብ ደጃችን ላይ እኮ አለ።
አዎ።
ገብቷል already። ያው ደግሞ እንደዚህ የሚያስብልም አይደለም።
አዎ፣ ስለዚህ የምናውቀው ታዲያ አሁን እኮ እንደው ጥሩ ነገር ሆኖ በዚህ ማለፍ ብንችል ጥሩ ነው። ግን ያ እንዳይሆን ይህንን አድርገን ይህን የችግር ጊዜ ብናልፈው አይሻልም?
አዎ
እህ፣
በኋላ ማን ወጣው ነገር ውስጥ ከምንገባ።
በጣም ስለዚህ እሱም ላይ በደንብ ራሳችንን ማለማመድም ሰዎችንም መተባበር አለብን።
በትክክል።
ማለት እኔ ሰላም እላለሁ ካልኩኝ it's fine ማለት ልትል እንግዲህ ይሄ ሁሉ የተነገረ ሰላም የምትል ከሆነ ምንም ማድረግ አይቻልም።
እህ፣ ፍላጎታችሁ ካልሆነ አዎ።
ግን ቢያንስ የሌላውን ሰው ደግሞ አቋምም መጠበቅ አለ። በቃ እኔ ካልፈለግኩኝ አልፈልግም፣ ራሴ ኃላፊነቴን ራሴ ነው የምወጣው የምወስደው ማለት ነው። ስለዚህ ይሄ ከጣም ከመዘመን ከቅንጡ ነገር ከማድረግ ምናምን ጋር የተያያዘ ነገር አይደለም። እንደውም ለሰዎች ማሰብና ኃላፊነትን በደንብ አድርጎ መቀበል ነው የሚለውን ሀሳብ መውሰድ ያለብን ይመስለኛል።
አዎ፣ ይሄኛው ልጋጡም ደግሞ አለ እኮ አሁን ማለት እኔም ላይ ያየሁት ነው። እኔም ጓደኞቼ እንደዚህ የለም ከትላንት ወዲያ ይህ ሰው ማስክ አድርጎ ከሄደ ጓንት ምናምን ከሆነ በቃ ማለት እንዲህ ምን እንዳትሆን ነው ምናምን የምታውቀው ሰው ደግሞ ከሆነ በቃ አለቀለት ማለት እዛው ልቆ ካልጣለው በስተቀር
የሚቀላለደው አዎ ይሳቅበታል። እንደዚህ
አዎ።
ነገሩ አያባራም።
እኔ ትዝ ይለኛል አንድ ጓደኛችን ነበር ዮኒ ትዝ ይልሃል?
አዎ።
የሆነ ጊዜ ልናገኘው ሄድና ይሄ ነገር ከመግባቱ ከሳምንት በፊት ነው የሚሆነው እና ስዘረጋ ነው አይ እኔ አልጨብጥም አለኝ።
እም፣
ከዛ ሳቅንበት በጣም እና እንዴት እንደዛ ይላል ምናምን እያልን አወራን ማለት ነው። እና ግን ስንደርስበት ግን እሱ ልክ ነበረ በጊዜው ማለት ነው። እና እሱ ነገር ይቅር።
አዎ።
ሌላው ግንዛቤውን በደንብ አለመውሰድ ይመስለኛል፣ ወይ ከላይ ከላይ ብቻ መስማት በቃ ኮሮና ቫይረስ ገዳይ ነው፣ እንዴት ነው የሚተላለፈው፣ እስካሁን ድረስ በቃ የአየር ወለድ በሽታ እንደሆነ የሚያስብ ሰው አለ።
እህ፣
እሱ እንኳን እንዳልሆነ ማያውቅ ማለት ነው። እና ደግሞ ብዙ ፎቶዎች ላይ የምናያለን፣ ቅድምም ዶክተሩ እንደነገሩን የማስኩ ጉዳይ ምንም ትርጉም ሳይኖረው ሰዎች በቃ አድርጎ glove አድርጎ ብዙ ፎቶዎች አሉ ተጨባብጠው በደንብ ተቃቅፎ ሰላም የሚባባሉ ማለት ነው።
ማስክ አድርጎ ተጨባብጦ እጅ ለእጅ መሄድ አለ። አዎ።
ማስክ ሲገዛ እንዲሁም አንድ ሰልፍ ነበረ አንድ ሆስፒታል ፋርማሲ ላይ ማለት ነው።
አዎ።
ሰዎች በቃ ተደጋግፈው ነው ሰልፍ የሚጠብቁት።
የማስክ ውጤት ምን ለመሆን እንደሆነ።
ማስክን ለመግዛት ነው። አዎ ምንድን ነው ውጤቱ ትላለህ። እና እንደዚህ አይነት ግንዛቤዎች ላይ በደንብ አድርጎ መሰራት አለባቸው። ሌላው ደግሞ ሰዎች ደግሞ ራሳቸውን ያጋልጣሉ ወይ አንድ ጥያቄ ነው። አንድ መስሪያ ቤት የምትሰራ ልጅ አግኝቼ ነበር እና ልጁ በጣም ያስለው ነበር አለች እና በቃ ጀርባዬን ይሞቀኛል ይላል እና እኛ በጣም ሰጋን፣ በቃ አንተ ሆስፒታል መሄድ አለብህ አልነው አለች እና አይ እኔ ያመኛል ከዚህ በፊትም ስለዚህ fine ችግር የለውም እሺ ባይሆን ቤት ሂድ ተባለ። እምቢ አላለች። ከዛ እንግዲህ በጣም ብዙ ሰራተኛ ነው ያለው አካባቢና ምን አይነት መረበሽ እንደሚጀምር እንደሚሰጥ መገመት ይቻላል። እና በቃ በግድ አለቃው እንዲቀር አስደረጉት አለች። ከዛ ቀርቶ ሆስፒታል ሄድክ ስንለው አይ አልሄድኩም ይሻለኛል የሚል አይነት ስሜት ላይ ነው ያለው። በጣም symptom ኦቹ የሚባሉት ወይም ምልክቶቹ የሚባሉት ነገር ሰውየው ላይ እየታዩበት ማለት ነው። እና እንዴ ማለት በጣም የሆነ ቶሎ እርምጃ መውሰድ መቻል አለብህ አይደለም?
ከራስ አልፎ ሌላውን የምታጋልጭበት ነው የሚሆነው።
ይሄን ያህል ሄደህ ምንም ሆነ ምንም በቃ ራስን ሄደህ ማጋለጥ መቻል አለብህ፣ ለራስም ምቾት እፎይታም ሲባል ማለት ነው።
ለራስና ለሌሎችም እንዴ ለቤተሰብም አጠገብ ላሉትም ማሰብ ደግሞ የግድ ነው።
አዎ በጣም
በአንድ ቀን ከብዙ ሰው ጋር ነው የምንገናኘው፣ ብዙ ሰው ነው የምንጨብጥ። ስለዚህ አዎ ብዙ ነገሮች ውስጥ ነው ያለ ነው እና
ብዙ ነገር እነካለን፣ ብዙ ነገር እናደርጋለን። አዎ
አዎ
አንዱ ጋር ከሄደ
አዎ።
አዎ
የመጨረሻው ከመንግስት ጋር የተያያዘ ነው። በመንግስት ደረጃ በጣም ብዙ ነገሮች ይደረጋሉ። በጣም ብዙ ነገሮች አሁን በተለይ ደግሞ ይህን 2 ቀናት በጣም ብዙ ነገሮች እንዲደረጉ ይሞከራል። ግን የሚወራው ግን እየተደረገ ሁሉም እየተደረገ ነው ማለት አይደለም። ዛሬ ጠዋት ሬዲዮ ላይ የሰማሁ ነበርና ወደ ባስ ውስጥ ለሚገቡ ሰዎች ለሹፌሮቹ ጭንብልና የእጅ glove ይሰጣል፣ ሳኒታይዘር ሰዎች እየገቡ በቃ ሲጠቀሙ እየተጠቀሙ እንዲገቡ ማለት ነው።
ሳኒታይዘሩ
እና ጠዋት ላይ በነበረው ሂደት ጋዜጠኛው ሲያወራ አልነበረም እንደዚህ አይነት ነገር አለ አልደረሰላቸውም መሰለኝ አይነት ስሜት ነው ልጁ ያወራውና ይሄ ትርፍ መጫን እንዲያቆሙ ተደርጎ ነበረ። እና እሱ ራሱ ሹፌሮቹን ስጠይቅ አለ ምንም አልደረሰንም፣ ይሄ እንደዚህ አታድርጉ የሚል አይነት መመሪያ ነገር ሁሉ አልደረሰንም አይነት ስሜት አለው።
መመሪያው
ግን በቃ በደንብ ይሄን የሚፈጥረውን gap ማሰብ እንችላለን። ጠዋት ላይ በምትኖረው ሂደት ምን ያክል ሰው ገብቶ በጣም ቀላል ነገር አይደለም። አንዳንድ ሁሉም ሰው እየገባ ሳኒታይዘር ተጠቅሞ ሲገባ ብዙ የሚቀሉ ነገሮች አሉ። ግን በዛ ክፍተት የሚፈጠሩ ሌሎችም ነገሮች አሉ። ስለዚህ አሁንም አዎ ትኩረት፣ አዎ እጃችንን እንታጠብ፣ አዎ ሰዎች አንጨብጥ።
ሁላችንም ባለንበት ተገቢውን አዎ ጥንቃቄ
አዎ የተባሉትን ነገሮች ሁሉ ጥንቃቄዎችን ሁሉ እናድርግ ነው የምንለው። ቀልድ አይደለም የመጣው። ቅድም ዶክተር ሙኒር እንዳሉት ጦርነት ነው ይሄ።
በጣም
አዎ እየተረዳ ነው ካለው በላይ ነው ማለት እኛ ብዙ
አዎ አዎ
አዎ
እንደውም ጥቂቱ ሰው ነው እየገባ ያለው ነው እንጂ አሁን ውጭ የተለያዩ ሚዲያዎችን እንደዚህ ብታይ ያስፈራል ነገሩና
አዎ አዎ
አዎ
በዛው በክብደቱ ልክ እንወቀው ነው።
ጥንቃቄ ማድረግ በጣም ግድ ነው።
በጣም
አይ እኔ ምንም ችግር የለውም የሚባል አይደለም። ልክ ቅድም ጦርነት አይደለም ያሉት፣ ጦርነት ላይ ውጊያ ላይ የሆነ እጃችን ኪሳችን ውስጥ ከተን እያፏጨን አንሄድም አይደለም። ምክንያቱም አዎ በቃ የሆነ የምናደርገው ነገር አለ።
እንዘጋጃለን በደንብ
ልክ እንደዛ ነው ይሄም እየሆነ ያለው።
የሚያስፈልጉ ነገሮች።
እኛ ግን እንደዛ ነው። ብዙ ሰዎች እጃችንን ኪሳችን ውስጥ ከተን ነው እየዞርን ያለ ነው ማለት ነው።
በጣም በጣም።
ባለንበት እንግዲህ ተገቢ ጥንቃቄ ይደረግ ነው።
አድማጮቻችን ተመልሰናል። የኢትዮፒካ ሊንክ መዝናኛ 5 ፕሮግራማችን ነው እያደመጣችሁ ያላችሁት። ከወቅታዊ ጉዳይ ጋር በተያያዘ ከኮሮና ቫይረስ ጋር በተያያዘ ማለት ነው።
አዎ
አዎ
በስልክ የሚመለከታቸው ሰው አሉ፣ ደውለን የምንጠይቃቸው 5 ጥያቄዎች
አዎ ያው ወቅታዊ ጉዳይ ነው፣ በጣም አሳሳቢም ጉዳይ ስለሆነ ቅድሚያ በሱ እንጀምርና ከዛ ወደ ሌሎች ጉዳዮቻችን እንገባለን።
አዎ
ይህንን ጉዳይ በዚህ በወቅታዊ ጉዳይ ደግሞ ማብራሪያ እንዲሰጡን በስልክ መስመራችን ላይ ያስገባናቸው ዶክተር ሙኒር ካሳ ናቸው። በጤና ሚኒስቴር የሚኒስቴር ጽሕፈት ቤት ኃላፊ ናቸው። እንደምን ዋሉ ዶክተር? እሺ እሺ፣ እኔ ነኝ የቸኮልኩት ማለት ነው።
እየደወሉ ነው። በጣም
እሺ እሺ። ስለዚህ ከእሳቸው ጋር ቆይታ እናደርጋለን። ምንድን ነው ስላለው ሁኔታ ወቅታዊ ሁኔታ ምን ይመስላል የሚለውን።
አዎ
እሺ ጊፍትም ደግሞ ትዝብቶችም አሏት።
አዎ ራሳችንን የታዘብንበት
ሁላችንም አዎ ታዝባለች
አዎ
በጣም
ግዴታ። ስለዚህ ብዙ ብዙ መባል አለበት።
ገብተዋል ዶክተር ሙኒር።
እሺ ስለዚህ ገብቷል ዶክተር ሙኒር ካሳ በጤና ሚኒስቴር የሚኒስትር ጽሕፈት ቤት ኃላፊ። እንደምን ዋሉ ዶክተር?
ደህና ዋላችሁ።
በጣም ደህና ነን። ከኢትዮፒካ ሊንክ የሬዲዮ ፕሮግራም ነው የምንደውለው ከፋና ኤፍኤም 98.1። በጣም በቅድሚያ እናመሰግናለን ማብራሪያ ሊሰጡን ፈቃደኛ ስለሆኑ። አሁን ስላለው ሁኔታ እንጀምር። ምን አይነት የተያዙ ሰዎች እየተደረገላቸው ስላለው ሁኔታና ሌሎች የተጠረጠሩ ሰዎች ስላሉበት ሁኔታ ከዚህ እንጀምር እስኪ።
ያው አንድ ሰው ሲመጣ index case ይባላል። ያ index case የመጀመሪያው case zero case ይባላል እና ያንን zero case ተከትለን የእሱን contact ኦች እንፈልጋለን ማለት ነው። ስንፈልግ ደግሞ ከእሱን ስንፈልግ ባለፈው እንዳለ አራት ሶስት አግኝተናል። ከዛ እነዛ ሶስቱን ደግሞ እንደገና ተከትለን እያሰፋን እየሰፋን የምንከታተላቸው ሰው ቁጥር እየበዛ እነዛንም test እያደረግን ነው። ዛሬም ተጨማሪ ውጤቶች እናውቃለን። ያለው ሁኔታ ይሄንን ይመስላል። የተገኘባቸው በሽታዎቹ ሰዎች stable ናቸው፣ ደህና ናቸው። ቦታ እንኳን ብናጣ ወደ ቤታቸው ሆነን በቤታቸው የምንከታተላቸው ናቸው። የታመሙት ነገር የለም።
ሰዎች ከነዛ ሰዎች ጋር ተነካክታችሁ ነበር ተብሎ ሲሄዱ ሲጠየቁ የሚሰጧቸው ምላሾች ምንድን ነው? የመደናገጥ ነገር አለ ወይስ ፈቃደኛ ያለመሆን እንደዚህ ነገሮች አሉ? ባለፈው የሰማነው ጉዳይ ስለነበረ ነው ያመለጠ ሰው የተባለ።
በሁለት መውሰድ ይቻላል። አሁን ይሄ ከሰውዬ ጋር ንክኪ ያላቸው ብዙዎቹ ራሳቸው እንደውም ኧረ እናንተ ጋር quarantine አድርጉን ለይታችሁ አስቀምጡን ብለው ነው እየመጡና እንደውም ከምንፈልገው በላይ መነሳሳት አለ። ነገር ግን ያ ባለፈው የመጣው እና አንዳንዱ በተለይ ከመካከለኛው ምስራቅ የሚመጡ ሰዎች የትምህርትም ደረጃቸውም ነገሩንም የመገንዘብ እድላቸው እዛም የነበሩበትም trauma ሊሆን ይችላል በጣም እንትን ብለዋል፣ ፈርተዋል። እና ስለዚህ እነሱ ጋር ተጨማሪ ስራ መስራት እንዳለብን አውቀን እኛም ከዛ ለሚመጡ ሰዎች ይህንን ነገር ማስገንዘብ ስራ ላይ ይዘናል እንጂ ሌላው ህብረተሰብ በሙሉ ያውቃል። ምንድነው እነሱ ማሳወቅ ያለብን ስራ ይሄ እንግዲህ በዚህ በሽታ አንድ ሰው ካለበት እኛ ጋር መሆኑ እንደ ትልቅ እድል ነው። ምክንያቱም ይሄ ነገር በሽታው ማንም ሰው ማከም የሚችል ሌላ ቦታ የለም። እኛ ይሄንን ዓለም በሚያውቀው መሰረት ሕክምናም ባይኖረው የምናደርገውን supportive ሕክምና አዘጋጅተን ምርመራውን በነፃ አዘጋጅተን ምግቡን፣ መኝታውን፣ ሁሉን ነገር ችለን ነው የምናቆየው እና ደግሞ እኛ ጋር በመቆየታቸው እነሱ ቤተሰቦቻቸውም ራሳቸውም ከዚህ በሽታ ይጠበቃሉ። ስለዚህ ምንም ፈልገህ ለምነህ መለመን እንኳን አይኖርብም፣ ግን በቃ ጠይቀህ የምትገባው ነገር ነው እንጂ የምትሸሸው ነገር አይደለም። ግን ከመካከለኛው ምስራቅ የሚመጡ ሰዎች እንደዚህ እያስቸገሩን ስለሆነ ለእነሱ ይሄንን ነገር የማስረዳት ነገር ከኛ ነው የሚጠበቀው። ጥፋቱ ከነሱ አይደለም ከኛ ነው። ይሄንን ያው መስራት ያለብን ነገር ነው። ያው እያየን ችግሩ ሲፈጠር እያየ ነው መፍትሄ እያበጀን ሄደው የኛ መሆን አለበት።
ሆስፒታል ወይም ወደ እናንተ የሕክምና ቦታ የሚያስኬዱ ነገሮች ምንድን ናቸው? ሰዎች አሁን 8335 ላይ ደውሉ ይባላል። ምን ምን ምልክቶች ሲያዩ ነው ሰዎች መሄድ ያለባቸው በትክክል?
አሁን ሆስፒታል የሚያስኬድ ምንም ነገር የለም። መጀመሪያ አንድ ሰው ችግር አለብኝ ብሎ ካሰበ በ8335 ይደውላል። አሁን ሰሞኑን ችግር ነበረብን፣ አሁን ተስተካክሏል። ሌላም የስልክ ቁጥርም አለ። በኋላም እኔ ልልክላችሁና እናንተም ልትናገሩ ትችላላችሁ። በቃሌ ስለማላስታውሰው ነው እንጂ 8335 ሳይሰራ ሲቀር ሌላ የስልክ ቁጥር አለ። አሁን ደግሞ አስፋፍተን 952ን ከአሁን ሰዓት ጀምሮ ይሄንንም አገልግሎት 952 መስጠት ጀምረዋል። እዚህ ላይ አሁን በጣም ብዙ ሰው እየደወለ ስለሆነ ብናስፋፋው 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 እንትን የሰውን demand መሙላት አልቻልንም። ስለዚህ ሌላ እዚህ ጤና ሚኒስቴር የነበረን ከኢትዮጵያ Public Health Institute ውጭ ያለ ሌላ ደግሞ hotline 952ን እንጠቀማለን። እንግዲህ በሁለቱም ግን ያንንም ሁለቱንም እያስፋፋን ነው። ስለዚህ ለሁሉም ይደርሳል። ግን ደግሞ በተለይ የሚፈልግ ሰው የእንትኑ የቀጥታ መስመርም አለን። ያንን ቁጥሩንም በኋላ share አድርጋል። ስለዚህ አንድ ሰው መደወል ያለበት እዛ ለምሳሌ ከውጭ ሀገር መጥቶ ባለፈው 14 ቀን የጉንፋን ምልክት ያለው ሰው ከሆነ ወይም ደግሞ ከዚህ ከተባሉት አሁን እየተገኙ ካሉት ኢትዮጵያውያንና ጃፓናውያን ጋራ ንክኪ ያላቸው ሰዎች ከሆኑ ይደውላሉ። ምልክት ካላቸው ከዛ እኛ team ነው የምንልከው። አምቡላንስ እና በአንድ ሌላ መኪና ሰዎች አድርገን እንልካለን። ሐኪሞች፣ የጤና ባለሙያዎች ሄደው ላቦራቶሪ ሄደው ያያታል። አይተው ያንን case definition የሚያሟላ ከሆነ እኛ ጋር እናስቀምጠው እንችላለን፣ ወይም ቤቱም ልናስቀምጠው እንችላለን እንደ ሁኔታው እያየን እና ከዛ ላቦራቶሪ ውጤቱ ይታይና positive ነው negative ነው እንላለን ማለት ነው። ስለዚህ አሁን facility የሚያስኬድ ነገር ምንም የለም። በስልክ ነው ይህንን ነገር እየሰራን ያለ ነው። ስልክ ሲጠሩ በተባለው ቦታ ቤታቸው ያሉበት ቦታ ድረስ ሄደን እኛ ሐኪሞች ልከን ነው እያየን ያለን።
ግን ወደ 8335 በተደጋጋሚ ሰዎች የሚጠይቁት ጥያቄ ምንድን ነው? እዚሁ ብዙ ሰው የሚሰማ ካለ መልስም ለመስጠት እንዲመች።
አይ፣ እኔ በደንብ አላውቅም። ዛሬ እዛ ሄጄ ጎብኝቼው ነበር። እኛ ትኩረታችን አሁን እንትን ለማድረግ ነው፣ up and running ለማድረግ ነው። ግን በብዛት የሚጠየቀው ስለ በሽታው ይጠይቃል። አንዳንዱ ስለ ራሱም ይጠይቃል። አንዳንድ ደግሞ የሚያሾፋል። እንደው በዚህ አጋጣሚ ለመናገር የምፈልገው ስልክ ደውሎ እኛ አሁን እንደዚህ ተቸግረን ለሰው ለማድረስ እየሞከርን ያለውን የስልክ መስመር አላግባብ የሚጠቀምም የህብረተሰብ አለ። እባካችሁ እባካችሁ ይህንን መስመር ካልፈለጋችሁ በስተቀር በመደወል መስመሩን በማጨናነቅ ከሚፈልጉ ሰዎች ባታስቸግሩን፣ እንደዚህ የምታደርጉ ሰዎች እባካችሁ ለማለት ነው። አብዛኛው ሰው ግን ስለ በሽታው ነው የሚጠይቀው።
እንግዲህ በጣም አሳሳቢ እንደሆነ በመንግስት ተነግሯል። በጣም በተደጋጋሚ እየተባለ ነው። ያው ጥንቃቄ እንድናደርግም የተነገረን ነው። ከእጅ መታጠብ አንስቶ ሌሎች ብዙ ነገሮች። እስካሁን ባለው ሁኔታ እንዴት ገመገማችሁት ያለውን የመከላከል እርምጃ በማህበረሰብ ውስጥ?
ያው በቂ አይደለም። በሽታው በጣም አሳሳቢ ነው። ከመጣ የኛ ጤና ስርዓት ይህንን ለመመከት የሚያስችል ሆስፒታል የለንም። ከታመመ የሚታመመው ሰው ቁጥር በጣም ብዙ ነው እና ያንን ሁሉ ለማሳከም ስለማንችል አሁን እየተወሰደ ያለው እርምጃ በጣም ጥሩ ነው። ግን እንደገና ሰው ስታየው አሁን ሲጨባበጥ ሳይ እኔ ሰው በጣም እያዘንኩኝ አሁንም። ስለዚህ የእናንተ ስራ እዚህ ላይ ነው ማለት ነው። ሰው continuously አትጨባበጥ ብትለው ስለማይጨባበጥ የተለያየ ነገር እያመጣችሁ ሰው I don't know በማስተማር የእናንተ ስራ ያስፈልጋል። ፊታቸውን እንዳይነኩ፣ እጅ እንዲጨባበጡ፣ social distancing የሚባለው ደግሞ ይሄ አሁን ማህበራዊ መራራቅን መፍጠር። ሰዎች ትምህርት ቤት ቀርተዋል፣ ግን አሁን ሆቴል አለ፣ ባስ አለ እና የከተማ መስተዳድሮች፣ የትራንስፖርት ኤጀንሲዎች፣ ሆቴሎች ይህን ነገር መስራት አለባቸው። ሆቴሎች ለሚመጣ ሰው በሙሉ እጁን hand sanitizer መስጠት አለባቸው። በየቦታው እጅ መታጠቢያ መኖር አለበት። Hand sanitizer መኖር አለበት። ሱቆች ውስጥ መኖር አለበት። ማንም አገልግሎት የሚሰጡ ተቋማት ላይ ሰው እጁን የሚታጠብበት ሁኔታ፣ ዋና መከላከያ መንገዱ እጅ መታጠብ ነው። ንጹህ እጅ ያለው ሰው ይሄ በሽታ አይዘው። ስለዚህ ይህንን እንግዲህ ያው ተጀምረዋል፣ እንዳየኸው ጥሩ ነው። መንግስትም እነዚህን ትልቅ ስብሰባዎች፣ ትምህርት ቤቶች ተዘግተዋል። ግን ብዙ ብዙ ነገር እንደገና ተጨማሪ መሰራት ያለበት ነገር ስላለ ያው እኛም እየሰራን ነው። ግን እናንተም እንትን በጣም ያስፈልጋል።
በጣም ጥሩ። በተለይ ግን ይሄ ቸልተኝነት ላይ በደንብ ሊነገር የሚገባ ይመስለኛል። በተለይ ከሌሎች አገራት አሁን በተለይ ጣሊያን ጥሩ ምሳሌ ነው። ቸልተኝነት የፈጠረው ነገር አሁን ከ27 ሺህ በላይ እንዲልቅ ሆኗል። በእነሱ አቅም እንኳን የተሻለ የጤና የሆስፒታሎች ደረጃ እያላቸው የሐኪሞች እጥረት ተፈጥሮ ጀማሪ ሐኪሞች ወይም ትምህርት ያልጨረሱ ወይም ጡረታ ያወጡት ጭምር ገብተው ሕክምና እንዲሰጡ እየተደረገ ከአቅም በላይ የሆነበት ሁኔታ ነው ያለውና አሁን ግን ይሄ ቸልተኝነቱ በዚህ የሚቀጥል ከሆነ እኛ ደግሞ ወደ ከፋ ነገር ልንገባ እንችላለን እና የምናየውም ነገር ወደዛ እንድንሄድ የሚያስደርግ ይመስላል ቸልተኝነቱ። ስለዚህ እዚህ ላይ የጤና ሚኒስቴርም የበለጠ መስራት ያለበት ይመስለኛል። ምንድን ነው የታሰበ ነገር አለ?
ያው ይሄ የጤና ችግር አይደለም። አብዛኛው ሰው የሚረዳው የጤና ችግር ነው ብሎ ከተረዳ ትክክል አይደለም። ይሄ የኢኮኖሚ ችግር ነው። ዓለም በአሁኑ ሰዓት ስንት ትሪሊዮን ዶላር እንዳጣች እኔ ሰሞኑን አልተከታተልኩም እንጂ the last time I checked በ9 ቀን 9 ትሪሊዮን ዶላር አጥቶ ነበር። ስለዚህ ይሄ በሽታ ከመጣ ኢትዮጵያ ውስጥ ብዙ ሰው ስራ አጥቶ ተቀምጧል። ከአየር መንገድ ጋር የተገናኙ፣ ከቱሪዝም ጋር መአት ሰው እና ደግሞ ወደፊትም ስንሄድ ገና ብዙ ሰው ስራ ያጣል። ስለዚህ የኢኮኖሚ ችግር ነው፣ የማህበራዊ ችግር ነው፣ የ security ችግር ነው፣ የፖለቲካ ችግር ነው። ስለዚህ approach ኡም whole government ነው እንጂ እኛ ብቻችንን የምንችለው ነገር አይደለም፣ ጤና ሚኒስቴር ብቻ። ስለዚህ የሚዲያም የሁሉም ተረባርበው ነው እንጂ ጤና ሚኒስቴር ብቻውን የሚችለው አይደለም። ትልቅ ሀገራዊ ችግር ነው። እንደ ጦርነት ነው መታየት ያለበት። ዝግጅታችንም በዛው ልክ ነው እንጂ ጤና ሚኒስቴር ብቻው የሚችለው ነገር አይደለም። እኛ completely ስራችንን አሁን በአዲስ መልክ redesign አድርገን ነው ለዚህ ነገር እንዳለ ትልልቅ ዳይሬክተሮችን ሁሉ ወደ emergency mode ቀይረናል። ግን የእኛ ብቻውን በቂ ሊሆን አይችልም። እንዳለ አገሪቱ በሙሉ አሁን የአገሪቷም የ emergency operating center የሚባለው በአማርኛ አላውቀውም፣ በ National Disaster NDRMC በሚባለው ስር ያለው አደጋ መከላከል እንደዚህ ኮሚሽን የሚባለው ስር ያለው እነሱም activate አድርገዋል። መከላከያ፣ ፖሊስ ሁሉ መግባት አለበት ነው እና entirely የ government apparatus ነው እንጂ እኛ ብቻችን የምናደርገው አይደለም። ስለዚህ የጤና ሚኒስቴር ብቻ አይደለም። እየደወላችሁ የውሃ ሚኒስቴርን ጠይቁ። ሁሉንም መጠየቅ ያስፈልጋል። ሁሉም ነው መሳተፍ ያለበት እንጂ ጤናው ብቻ አይደለም።
ዶክተር ሙኒር፣ እንደ የመጨረሻ ጉዳይ አሁን በማህበረሰብ ውስጥ ያሉ እናንተ የታዘባችኋቸው መነገር አለባቸው የምትሉት መንገዱ ይሄ ቫይረሱ አይተላለፍባቸውም ወይ እንደዚህ መከላከል ይቻላል ተብሎ በተሳሳተ ሁኔታ ሰው እየተረዳቸው ያሉ ነገሮች ምንድን ናቸው?
አንደኛ ቫይረሱ አየር ላይ የለም። ስለዚህ ማስክ ማድረግ ለህብረተሰቡ አይጠቅምም። ማስኩን ከህብረተሰብ በጣም ከሚፈልገው የጤና ባለሙያ ከመውሰድ ውጪ ጤናማ ሰው በዝም ብሎ ተንቀሳቅሶ የሚሰራ ማስክ ማድረግ ያለበት ጉንፋን ያለበት ሰው ካለ ሊያደርግ ጥሩ ነው። ጉንፋን ያለበት ሰው actually ከቤቱ ባይወጣ ቤት ሆኖ ቢሰራ ነው በአሁኑ ሰዓት የምንመክረው። ምንም አይነት ጉንፋን ያለበት ሰው። ሌላኛው ደግሞ መድኃኒት ነው ተብሎ ፌጦ፣ ዳማከሴ ወይም ነጭ ሽንኩርት በተለያየ ሰው የሚሞክረው ሁሉ እነዚህ ሁሉ ይሄ በሽታ ምንም አይነት መድኃኒት የለውም። በሙከራ ላይ ያሉ የተለያዩ መድኃኒቶች አሉ። እኛ ሰው ካገኘን በኋላ ልንሰጣቸው የምንችል እነሱም ግን መስራታቸው አለመስራታቸው የማይታወቁ ስለሆኑ መድኃኒትም ክትባትም ስለሌለው ያን ማድረግ አያስፈልግም። በሙቅ ውሃ መታጠብ እንደዚህ የሚሉ በ social media የሚዘዋወሩ ሕክምና የሚባሉ ግን ምንም ከሕክምና ጋር ግንኙነት የሌላቸው ነገሮች ነው። ሰው ሁሉ ማወቅ ያለበት ስለዚህ በሽታ ምንም መድኃኒት የለውም፣ ክትባት የለውም የሚለው ነገር ነው። ሁለተኛ ግን ይህ በሽታ አብዛኛው ሰው ይዞት ምንም ሳይሆን ትንሽ እንደ ጉንፋን ምናምን ይዞት አብዛኛው 80% ሰው ይድናል። ስለዚህ ያን ያህልም መደናገጥ አያስፈልግም። ግን በተለይ ስኳር ያለበት ሰው፣ ደም ግፊት፣ የልብ በሽታ፣ የካንሰር መድኃኒት የሚወስድ እንደዚህ እንደዚህ ያለበት ሰው extra ጥንቃቄ እንደው ሰሞኑን ሰርግ ቢኖር ባይሄድ፣ እንደ ሰው የሚሰበሰብበት ቦታ ከቤቱ ባይወጣ፣ ቤቱ ሆኖ መስራት የሚችል እንደዚህ የታወቀ በሽታ ያለው ሰው ቤቱ ሆኖ ቢሰራ ደግሞ ይሄ ነው አሁን ወደፊት አዲስ advocate እያደረግን ያለ ነው። አሁን ችግር ያለበት ሰው ከቤቱ ባይወጣ በጣም ጥሩ ነው ለማለት ነው። አመሰግናለሁ።
በጣም እናመሰግናለን ለሰጡን ማብራሪያ ዶክተር ሙኒር ካሳ በጤና ሚኒስቴር የሚኒስትር ጽህፈት ቤት ኃላፊ። መልካም ቀን።
እሺ፣ እኔም አመሰግናለሁ።
እሺ፣ ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። በጣም አሳሳቢ ጉዳይ ነው። ቸል የሚባል ነገር አይደለም። ገና ብዙ ልናወራበት የሚገባ ነው። ስለዚህ